የኑሮ ውድነቱን ለማረጋጋት የክልሉ ንግድና ገበያ ልማት ቢሮ ባስቀመጠው አቅጣጫ መሰረት እቅድ በማቀድና ወደ ክፍለ ከተማ በማውረድ የተለያዩ ተግባራትን ሲያከናውን መቆየቱን የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ ገለጹ። መምሪያው ምርትን በተመጣጣኝ ዋጋ ሲያቀርቡ ለነበሩ ሸማቾች፣ ፋብሪካዎችና ክፍለ ከተሞች እውቅና ሰጥቷል። ፊኒክስ አየሎም።
የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኢትዮጵያን ይግዙ በሚል መሪ መልእክት የኑሮ ውድነቱን ከማረጋጋት አንጻር በበጀት ዓመቱ የተሰሩ ስራዎች ላይ ውይይት አድርጓል። የሸማቾች ማህበራት፣ ነጋዴዎች፣ የከተማና የክፍለ ከተማ መሪዎች የውይይቱ ተሳታፊዎችም ናቸው። የከተማው ንግድና ገበያ ልማት መምሪያ የኑሮ ውድነቱን ለማረጋጋት የሰራቸው ስራዎች መልካም መሆናቸውን የገለጹት ተሳታፊዎቹ ህገወጥ ነጋዴዎች ላይ ተገቢውን ህግ የማስከበር ስራ ትኩረት ሊሰጠው እንደሚገባም ነው ያስገነዘቡት።
በሀገር ውስጥ የሚመረቱ ምርቶች በአሁኑ ሰዓት ከጊዜ ወደ ጊዜ እየተሻሻለ የመጣበት ሁኔታ ነው ያለው። የህብረተሰቡን ፍላጎት ያማከለ ነው። በዋጋም በጥራትም፣ በተለይ በኢንዱስትሪው ዘርፍ ውስጥ አሁን የተሻለ ነገር ከሌሎች ሀገሮች ይልቅ አብዛኛው ደረጃውን ያልጠበቀ ወደ ሀገር ውስጥ የሚገባበት ሁኔታ ነው ያለው። እኛ ጋር ደግሞ በጣም በጣም በተሻለ መጠን እዚሁ ሀገር ውስጥ እንደመመረቱ በመንግስትም በኩል ብዙ ድጋፍ የተደረገልን ስለሆነ ይህን ደግሞ ታማኝ ነጋዴ ሆኖ ለመቀጠል የበኩላችንን ጥረት ለማድረግ ከጅምሩ ነው ገና ቃል ገብተን ወደ ስራ የገባ ነውና በዚህ በኩል ምንም የገጠመን ችግር የለም። ማህበረሰቡም የሀገር ውስጥ ምርት ደግሞ ተመራጭ መሆኑን እያየ ከጊዜ ወደ ጊዜ ወደ ሀገር ውስጥ ምርት የሚመጣበት ሁኔታ አዝማሚያዎችን እያየን ነው።
ህገወጥ ነጋዴ በመሰረቱ ዝቅተኛ ኗሪም መካከለኛ ኗሪም የተለያዩ ማህበረሰብን የሚጎዳ ነው። ስለዚህ እነሱን ህገወጥ ነጋዴዎች በትክክለኛ ነገር ተመክረውም ሆነ እርምጃም ተወስዶባቸው ሆነ ወደ ህጋዊ ቢመጡ የተሻለ ነው። ህጋዊ ተሆኑ ገበያው በራሱ ጊዜ መረጋጋትና ነጋዴው ተወዳድሮ የመስራት ጥሩ እይታ ይታያል ብዬ ገምታለሁ። ይሄ አሰራር ቢቀጥል፣ የበለጠ ቢቀጥል ለማህበረሰቡም ለኑሮ ማንኛውም ነጋዴ የሚኖረው ህዝብ ሲኖር ነው። ነጋዴ የሚኖረው የመንግስት ሰራተኛ ከሌለ፣ ህዝብ ከሌለ፣ ከጠቃሚ ከሌለ ነጋዴ መኖር አይችልም። ስለዚህ ነጋዴው ራሱ ይሄን ነገር ትኩረት አድርጎ ይሄን ማረጋጋት ከመንግስት ጎን ሆኖ በደንብ አረጋግቶ ቢሰራ የተሻለ ነው ብዬ አስባለሁ።
ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት የክልሉ ንግድና ገበያ ልማት ቢሮ ባስቀመጠው አቅጣጫ መሰረት እቅድ በማቀድና ወደ ክፍለ ከተማ በማውረድ የተለያዩ ተግባራትን ሲያከናውን መቆየቱን የገለጹት ደግሞ የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ ናቸው።
ኑሮ ውድነትን ለማረጋጋት እንደ ከተማ እቅድ አቅደን እስከ ታችኛው እስከ ቀበሌና ክፍለ ከተማ ድረስ እቅዱን በማውረድ ሁለገብ ስራ ሲሰራበት የነበረ ሁኔታ ነው ያለው። በዚህ ዓመት ደግሞ በተለየ ሁኔታ የሰራ ነው አምራቾች፣ ጅምላ ነጋዴዎች፣ ፋብሪካዎች ለቸርቻሪ ነጋዴዎችና ለአከፋፋዮች በሚሰጡበት ዋጋ ቀጥታ ለሸማቹ እየወረዱ የሚሸጡበትን የገበያ ማዕከላት በማዘጋጀት ጊዜያዊ የገበያ ማዕከል እሱም በመስራት ላይ ነው የምንገኘው። በዞን ደረጃ ለ18 ቀን የቆየ ቀጥታ ጅምላ ነጋዴው ለሸማቹ በዝቅተኛ ዋጋ ለህብረተሰቡ ሲያከፋፍል ሲሸጥ ነበር። ለ18 ቀን ያህል እስከ ምሽቱ 1 ሰዓት 2 ሰዓት ሰው ተሰልፎ ነበር የሚገዛው። ይሄንን ተሞክሮ ወደ ክፍለ ከተማ አሰፋ ነውና አራቱም ክፍለ ከተሞቻችን በየሁለት ወሩ በየሶስት ወሩ ማለት ነው እንደዚህ አይነት የግብይት ማዕከል በማዘጋጀት ቀጥታ ጅምላ ነጋዴዎች ለሸማቹ በዝቅተኛ ዋጋ ምርት የሚሸጡበትን ሁኔታ ፈጥረናልና በዚህ ከፍተኛ የሆነ የማረጋጋት ስራ በዚህ በ2016 ዓመተ ምህረት ጋር ለመስራት ችለናል።
በመድረኩ የኑሮ ውድነቱን በማረጋጋት ምርትን በተመጣጣኝ ዋጋ ሲያቀርቡ ለነበሩ ሸማቾች፣ ፋብሪካዎችና ክፍለ ከተሞች እውቅና ተሰጥቷል።